በአጭሩ የምናጠቃልለውን ጉዳይ እናንሳና እንጨርሳለን። ወደ ሳሙኤል ልምጣና የአገራዊ ምክክር ኮሚሽን የሚል ሀሳብ በትልቁ እየመጣን ይሄ ከአመታት በፊት ጀምሮ ኢትዮጵያን በሰፊው ሲጠይቁት የነበረ ነው። አገራዊ መግባባት ወይም ደግሞ ብሔራዊ መግባባት አልተፈጠረባቸውም ተብለው የሚታሰቡ ጉዳዮች ላይ ብሔራዊ መግባባት እንፈጥር ዘንድ ውይይቶች ያስፈልጉናል፣ ነጻ የሀሳብ መድረኮች ያስፈልጉናል የሚል ሀሳብ ሲነሳ ነበረ። አሁን ያለው መንግስትም እንዲሁ ይህንን ቃል ገብቶ ነበር። ከምርጫ ማግስት የብሔራዊ ምክክር መድረክን እንፈጥራለን፣ እንመክራለን በልዩነቶቻችን የሚል ሀሳብና እሱን መነሻ አድርጎ አሁን አገራዊ ምክክር ኮሚሽን የሚል የማቋቋም ሂደት ውስጥ ገብቷል። የሚኒስትሮች ምክር ቤት ረቂቁን አጽድቆ ወደ ተወካዮች ምክር ቤት ማሻገሩ እንመለከታለን። አሁን ውይይት እየተደረገበት ነውና ከዚህ ጋር ተያይዞ ብዙዎች የሚቀላቅሉት አለ። ከ TPLF ጋር ሊደራደር ነው ማለት ነው መንግስት የሚል ሀሳብ አንድ አለና በእርግጥ ይሄ እንደማይሆን መንግስትም እያሳወቀን ይሄኛው የራሱ የሆነ እንትን ጉዳይ እንዳለው ያኛው ከሽብር ቡድኑ ጋር የሚደረገው ደግሞ በራሱ መንገድ መንግስት በሚከተለው ያዋጣል በሚለው መንገድ እንደሚሆን ግን አሁን የድርድር ጉዳይ እንደሌለ ሀሳብ ማንሳቱን እንመለከታለን። እና ግን በጥርፊያ እንዳይሆን አካታች እንዲሆን እንዲሁም ደግሞ ህገ መንግስቱ ላይ ጭምር መግባባት ያልተደረሰባቸው ጉዳዮች ለውይይት ቀርበው በደንብ የበሰለ ክርክርና አሻጋሪ የሆነ ሀሳብ እንዲመጣ መደረግ አለበት ይሄኛው ኮሚሽን የሚል ሀሳብ በብዛት እየተነሳ ነው። ምን ሀሳብ አለ?
አዎ፣ ሂደቱ ረዘም ያለ ይመስለኛል። አሁን መጀመሩም በተለይም አሁን ሀገሪቱ ካለችበት ነባራዊ ሁኔታ አንጻር ጎን ለጎን ይህንን መጀመር ተስፋ ሰጪም የሚደነቅም በመንግስት በኩል የተወሰደ እርምጃ ይመስለኛል። እንደምታው የሚፈጥረውም ተጽዕኖ ውጤቱ ከፍተኛ ስለሆነ በተለይም በርካታ ልዩነቶች ነው ያሉብን። እንደ በብሔራዊ ደረጃ ተግባብተን አንድነታችን ደግሞ ከመቼውም ጊዜ በላይ የታየበት ጊዜ ላይ ነው የምንገኘው። ኢትዮጵያውያን በመላው ዓለም የሚገኙ ሀገር ውስጥም ያሉ ኢትዮጵያውያን በተለይም በዚህ ሀገርን የማዳን የህግ ማስከበር ዘመቻ ውስጥ የነበራቸው ተጽዕኖ ትብብራቸውም ጭምር የሚደነቅ ስለሆነ ይህንን አንድነትና ትብብር ከመቼውም ጊዜ በላይ ማስቀጠል አስፈላጊ ይመስለኛል። አሁን ካለው ነባራዊ ሁኔታ በቀጣይ ከዚህ ቀደምም አንስተነው ነበር እንደተነሳ አካባቢ በተለይም ከህገ መንግስቱ አንጻር ከሰንደቅ ዓላማ አንጻር እንዴት መግባባትን መፍጠር ይቻላል፣ ምክክር ተደርጎ የጋራ የሆነ ጉዳይ ላይ መድረስ ይቻላል የሚለው እንዳለ ሆኖ አሁን ካለንበት ነባራዊ ሁኔታ አንጻርም ይህ ብሔራዊ ምክክር አስፈላጊ ይመስለናል። በተለይም አሁን በሁለቱ ክልሎች የደረሰው ውድመት ከፍተኛ የሚባል ነው። ርብርብ እጅጉን አስፈላጊ፣ የኢትዮጵያውያን ድል ተመዝግቧል። ኢትዮጵያውያን ናቸው ይህንን የሽብር ቡድን ከሁለቱ ክልሎች ማስወጣት የቻሉት እስከ ወዲያኛውም ግብዓተ መሬቱን የሚፈጽሙት። ስለዚህ ይህንን ኢትዮጵያዊ አንድነት ከዚህ በኋላም በመልሶ ግንባታ አገልግሎትን ዳግም ከማስጀመር አንጻር በሰፊው ማስቀጠል እጅግ አስፈላጊ ይመስለኛል። ስለዚህ አሁን ካለንበት ነባራዊ ሁኔታ አንጻር ይህ ብሔራዊ መግባባት የምክክር መድረክ የሚፈጥረውም ተጽዕኖ ከፍተኛ ይመስለኛል። በቀጣይ ደግሞ በተለይም በኮሚሽን የሕዝብ ተወካዮች ምክር ቤት በኮሚሽንነት ሲያቋቁም ይህንን የብሔራዊ ምክክር መድረክ የሚፈጠሩ ሌሎች ደግሞ መግባባቶች አሁን ያሉ ልዩነቶቻችን እንዳሉ ሆነው ነገር ግን የጋራ የሚያደርገን አንድ ነገርም ከመፍጠር አንጻር የሚፈጥረው ተጽዕኖ ከፍተኛ ይመስለኛል። አሁን ግን በዋነኝነት በተለይም ርብርቡ ላይ መልሶ ግንባታው ላይ በዋነኝነት ትኩረት ማድረግ አስፈላጊ ነው። በዘለቄታ ግን መንግስትም ሲገልጸው እንደነበረው ሰላም፣ መግባባት፣ አንድነትና ዴሞክራሲን ከማስፈን አንጻር የሚፈጥረው ተጽዕኖ ቀላል የሚባል አይደለም እና በጎ ጅምር ነው ማለት እንችላለን።
አሪፍ። ወደ አላዛር ልመለስ። በተለይ አንዱን ተናጠል ጉዳይ እናንሳ። ከአናዶሉ ጋር ቆይታ አድርገው ነበር የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን እና እዛ ላይ ህገ መንግስቱ ላይ ህዝበ ውሳኔ እስከ ማድረግ ልንደርስ እንችላለን የሚል ፍንጭን መስጠታቸውን እናስታውሳለን። እና ሰዎች ግን የህገ መንግስቱ በተለይም ደግሞ ይሄ TPLF ለራሱ ሲል ያስቀመጠው የመገንጠል እሳቤን ያካተተ ብቸኛው በዓለም ምናልባትም ህገ መንግስት ነውና እነዚህን ጨምሮ ሳሚ ሲላቸው የነበሩት የሰንደቅ ዓላማ ጉዳይ አለ፣ ሌሎች ሌሎች በርከት ያሉ ጉዳዮች የፌዴራሊዝሙ ስርዓት አተገባበር ራሱ ጥያቄ የሚነሳበት ነው። የፌዴራሊዝም ላይ ጥያቄ ባይኖርም አወቃቀሩ በየትኛው አግባብ ቢሆን ነው መጣህብህ መጣህብህ እንዳይሆን አሁን የሽብር ቡድኑ ለራሱ ስልት ሲያደርጋቸው በነበሩ እሳቤዎች አማራ ኦሮሚያ ክልል ሲገኝ እንደ መጤ፣ ኦሮሞ አማራ ክልል ሲገኝ እንደ መጤ፣ ትግራዊው ባህር ዳር ወይ ደግሞ አፋር ላይ ሲገኝ እንደ መጤ ባለቤት እንዳልሆነ የማሰብ ነገር አለና እነዚህን እሳቤዎች በደንብ እያጠሩ በጣም ጠንካራ ሀገረ መንግስትን ከመገንባት፣ በጣም ጠንካራ ኢትዮጵያን፣ ተጽዕኖ የምትፈጥር ኢትዮጵያን መገንባት ላይ ብዙ ርቀቶች መሄድ ያስፈልጋልና የህገ መንግስቱን ጉዳይ እናንሳው። ተንሻፎ ሲተረጎም ስለነበረና ምን አይነት ፋይዳ ይኖረዋል ግን በአጠቃላይ የብሔራዊ መግባባት መድረኩ መፈጠሩ የሚለው እናንሳ።
ብሔራዊ ውይይት ኮሚሽን ይቋቋማል ተብሏል። ከዛ ባሻገር ብሔራዊ ውይይት በጣም ያስፈልገናል። ጠቅላይ ሚኒስትሩ በበዓለ ሲመታቸው ዕለት ቃል ከገቧቸው ነገሮች ከዛም በፊት አሻግራቸዋለሁ ብለው በሚናገሩበት ለውጥ በመጣበት ሰዓት ጭምር ኢትዮጵያውያንን ሊያግባባ የሚችል ነገር ያው እንደሚያመጡ ሲናገሩ ነበር። በተለያየ ጊዜም ፖለቲከኞች፣ የፖለቲካ ፓርቲዎች ሲጠይቁት የነበረ ጉዳይ ነው። እንደ ሀገር ያስፈልገናል። Elite ነን የሚሉ፣ ፖለቲካው ላይ ቁንጮ ነን አውራ ነን የሚሉ የሚጫወቱ አካላት ወደዛ ወደዚህ በሚጎትቱት በራሳቸው የፖለቲካ ልዩነትና የአቋም ልዩነት ሳቢያ ኢትዮጵያውያን ዋጋ ከፍለዋል። Normally የተከፈለው ዋጋ እንደዚህ በቀላሉ የሚገለጽ አይደለም። እነዚህ ልዩነቶች የሚታረቁባቸው መንገዶች መፍጠር ደግሞ ከመንግስት የሚጠበቅ ነው። በጣም ጥሩ ነገር ነው። እጅግ አስፈላጊ ነገር ነው። ብሔራዊ ውይይት በልዩነቶቻችን ላይ በአጠቃላይ ስላሉን ሀገራዊ ጉዳዮች አንድ በሚያደርጉ ላይ አንድ እንሆናለን። ልዩነቶቻችን ላይ ደግሞ በሚያግባባ ነገሮች ላይ እንሄዳለን። ጠቅላይ ሚኒስትሩም ያሉት ያንን ነው። ከዛ ባሻገር አቶ ሬድዋን ሁሴን በእርግጥ አንስተውታል። እሳቸው specifically ስለ ህገ መንግስት አይደለም የሚያነሱት፣ ነገር ግን ሪፈረንደምን ጨምሮ ውስብስብ በሆኑ ጉዳዮች ላይ ጭምር ለመነጋገር እቅድ መያዙን ነው ከአናዶሉ ጋር በነበራቸው ቆይታ የተናገሩት። ነገር ግን ያ እስከ ሪፈረንደም ይሄዳል የሚለው ጉዳይ ምንድን ነው? ትግራይን ሪፐብሊክ የማድረግ ውጥናቸውን already ለማሳካትና ለእነሱ እድሉን ለመስጠት ነው ወይ የሚል ብዙ ክርክሮች ሲነሱበት ነበረ። በእርግጥ ህገ መንግስቱ ሊሆን እንደሚችል እኛ በወቅቱ ያው የራሳችን አስተያየት ስንሰጥ ነበረ። ህገ መንግስቱ ራሱ ሪፈረንደም የሚያስፈልገው የህዝቦች መስማማት የሚያስፈልገው ነው። የተለያዩ ጥያቄዎች የሚነሱበት ነው። ህዝብን አንድን ህዝብ target አድርጎ የሆነን አካል target አድርጎ በጥላቻ ላይ የተመሰረተ እንደሆነ ራሱ የሀገሪቱን አንድነት ከማስጠበቅ ይልቅ ለመበታተን በሚያስችል መልኩ መዘጋጀቱን ያው የተለያዩ አካላት ሲናገሩ እንሰማለን። ዞሮ ዞሮ ግን ይሄ የብሔራዊ ውይይት መግባባት ውይይት የሚለው ነገር ምናልባት ስሙ ሊቀየር እንደሚችል ጠቅላይ አቃቢ ህጉ ዶክተር ጌዲዮን ጢሞቴዎስ አስታውቀዋል።
የብሔራዊ መግባባት መድረክ ሊባል እንደሚችል ፍንጭም ሲሰጥ
እንደዛ ነገር ሲባል ነበር። ዞሮ ዞሮ ግን አስፈላጊ ነው። ግን የ timing ኡ ጉዳይ ጥያቄ አለኝ። አሁን ባለንበት ሁኔታ በርካታ ማህበረሰብ በተለይም በሁለቱ ክልሎች ያለው እጅግ ከፍተኛ ዋጋ ነው የከፈለው። ቤተሰቡ ታርዶበት፣ ቤተሰቡ ተደፍሮበት ሀዘን ላይ የተቀመጠ አለ። ገና የወንድሙን አስከሬን ያላነሳ ማህበረሰብ ባለበት ላይ አሁን ለውይይት የምትጋብዝበት ወቅት ነው ብዬ አላስብም። መጀመሪያ ደረጃ ዘመቻው መጠናቀቅ አለበት። የትህነግ ግብዓተ መሬት መፈጸም አለበት። የሀገርን አንድነት ወይም ደግሞ አጠቃላይ ያለውን ነገር መልሶ ችግር ውስጥ ሊከት በሚችሉ ሁኔታዎች ላይ ወይም ደግሞ እነሱ ባልተደመደሙበት ሁኔታ ላይ መካሄድ የሚችል አይመስለኝም። እኔ እሱ መጠናቀቅ አለበት።
እነሱን ግን አሳታፊ ካላደረገ ያን ያክል ችግር ሊኖረው ይችላል።
ግን አሁን
የሽብር ቡድኑ እንደማይሳተፍ ነው ፍንጮች የሚሰጡት። ምክንያቱም ይሄኛው የራሱ መድረክ ነው።
በነገራችን ላይ መንግስት አሁን ለምሳሌ በተከታታይ የመንግስት ኮሚኒኬሽን አገልግሎትም ከዛ ባሻገር በውጭ ጉዳይ ሚኒስቴር በኩልም ሲገለጽ ነበረ። ሽብርተኛ ሆነው ሀገሪቱን ግዛታዊ አንድነትና ሉዓላዊነቷን አደጋ ላይ የጣሉ አካላትን አይመለከትም ነው የተባለው አይደል? ከዛ ባሻገር በፓርቲዎች ጭምር የሚነሱ ጥያቄዎች አሉ። አሁን በተለይም ደግሞ የኮሚሽኑ ሲዋቀር የኮሚሽኑ አባላት ሆነው የሚቀጥሉ የውይይት ሂደቱን የሚመሩ አካላት በጠቅላይ ሚኒስትሩ እጩ ሆነው እንዲቀርቡ አይነት ነው ሰነዱ የሚያዘው ወይም ደግሞ የሚያስቀምጠው። እሱ ነገር ነው ምናልባት partisanship ያለው ወገንተኝነት ያለው አካል ሊመጣ ስለሚችል ይሄ ነገር መስተካከል አለበት የሚሉ አካላት አሉ። አጠቃላይ ግን ስናየው ብሔራዊ ውይይት መግባባት መቻል አለብን። ችግሮቻችን በውይይት መፈታት አለባቸው። ኢትዮጵያውያን እረፍት ማግኘት አለባቸው። Normally ከአሁን በኋላ የሰላምን ፍሬ ነው ማጣጣም ያለባቸው። ለዛ በሚሆን መልኩ ግን መዘጋጀት አለበት። በተለይም ህዝቡን ለዚህ ሁሉ ስቃይና እንግልት የዳረገውን አካል እሱን እደራደራለሁ ብሎ ማሰብ እኔ መቼም የሚሆን አይመስለኝም። ነገር ግን ባለው የሚመለከታቸው አካላት ሁሉ ተግባብተው ችግሮቻቸውን አሁን አቶ ሬድዋን ሲናገሩ እዛ ላይ ቀጥታ ከህወሓት ጋር ነው ወይ ተብለው ሲጠየቁ ያሉትም ህወሓት ብቻ አይደለም ትግራይ ያለው ህወሓት ብቻ የሚባል አካል አይደለም ያለው፣ ሌሎች አካላትም አሉ ብለዋል። Maybe ከነዛ አካላት ጋር ሊሆን ይችላል ድርድር የሚደረገው። ስለዚህ ብሔራዊ መግባባት አጠቃላይ ጥሩ ነው፣ ነገር ግን እነዚህን ነገሮች ከግምት ውስጥ ቢያስገባ የሚል ሀሳብ
አዎ፣ የገና ሂደት ላይ ስለሆነ አናውቅም። አሁን በምክክር ሂደት ውስጥ የሚገባ የሚወጣ ነገር ሊኖር ይችላል። ኮሚሽነሮችን ከማቅረብ ጀምሮ ማለት ነው። ሚኒስትሮች ምክር ቤት ነው መነሻ አቅርቦ የላከው። ስለዚህ አሁን ውይይት እየተደረገበት ነው በእንደራሴዎች ምክር ቤት። እዛ ላይ የሚመጡ ሀሳቦች ሁሉ እንደ አስፈላጊነታቸው ግብአታቸው ተወስዶ ተጠቃሎ ሲወጣ ደግሞ ሰፊ ውይይት እንደምናደርግበት ተስፋ አደርጋለሁ። ያለን ሰዓት እዚህ ላይ እየገደበን ነው፣ እናጠናቅ መሰለኝ። ተመልካቾች ስለነበራችሁ ቆይታ አብራችሁን ስላሳለፋችሁ እናመሰግናለን። አላዛር ተረፈ እንዲሁም ሳሙኤል ሀጎስ እና ስንታየሁ አባት አብረናችሁ ቆይታ አድርገናል። በቀጣይ ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ስለነበረን ቆይታ እናመሰግናለን። ጤና ይስጥልን።